ማለት ነው። ከዛ በኋላ
እናትዬ ምግብ አልበላሽም? ምንድን ነው ድምፅሽ የለም። በዛ ላይ እሺ እሺ እንድንልሽ ነው። ፍጥን ቅልጥፍ ብለሽ ለምን አታውሪም ማሬ?
እሺ ዋይፋይ ነው። አይ ዋይፋይ እርቆ ነው፣ ለዛ ነው። እሺ።
ዋይፋይሽ ነው እንደዚህ ድክም ያደረገሽ?
አዎ። እና የእሷ ጓደኛ ነበረ። እሷ የሆነ እቃ እንድቀበልላት ስልኩን ሰጠችኝ። ስልኩን እቃ ልቀበልበት በወጣሁበት ስልኩን አግኘሁኝ በዛ መንገድ። ከዛ እቃውን ልቀበል ስወጣ አይ እሷ ራሷ መጥታ ትቀበለኝ አለኝ። እሷ ራሷ ከዛ በኋላ ስልኩን ሙሉ ለሙሉ እኔ ያጠፋሁት ማለት ነው። ጠፋብኝ። ራሷ ሂዳ ተቀበለች። ከ8 ወር በኋላ ደወለልኝ ማለት ነው። ሲደውልልኝ ምንድነው ማን ልበል ምናምን አልኩት። ኢሞ ላይ ነበር የገባልኝ። እኔ ነኝ ምናምን አለኝ። እሷን ፈልገህ ከሆነ እሷ የለችም፣ እኔ ያለሁበት አሁን ሩቅ ነው ምናምን አልኩት። ከዛ አይ አንቺን ፈልጌ ነው እንደዚህ እንደዚህ ከእሷ ጋር ተጣልተናል። እሺ በቃ አስታርቃችኋለሁ፣ ቅርብ አሁን ሰሞኑ ስለመሄድ አስታርቃችኋለሁ ምናምን አልኩት። አይ እንደዛ አይደለም፣ እኔ እና እሷ መታረቅ አንችልም ምናምን፣ እሷ አልፈልግም ብላኛለች አለኝ። እሺ በቃ ምናምን አልኩትና እሷን ላናግር አልኩት። እሷን አናገርኳት። አይ እኔ ጓደኛ አለኝ፣ እኔ ጓደኛ አለኝ አለች። እሱን አልፈልግም፣ በወንድምነት ከሆነ እኔ አናገረዋለሁ
ነበር፣ ግን አወራሩን አላወቀችበትም። ሙዝዝ አለች። ዋይፋይዋ ነው። እኔ ላስረዳችሁ። እሷ ከአረብ ሀገር ስትመጣ ጓደኛዋ ለሆነ ልጅ እቃ እንድትሰጥላት ትልካታለች። እቃውን ለመስጠት እሷ ከአረብ ሀገር ኢትዮጵያ ስትገባ እቃውን ለመስጠት ስትደውልለት ተይው ከራሷ እቀበላለሁ ነው አይደል ያለሽ? እንዴት እሷ አረብ ሀገር ሆና ከራሷ እንዴት ይቀበላል?
ላ እሷ አረብ ሀገር አይደለችም። እኔ ነኝ አሁን ነው አረብ ሀገር የመጣሁት።
Okay። እና የዛኔ እንዴት ነው የላከች?
እዛ ሁኜ ሳይሆን እዛ ሆኜ ነው እንደዛ የሚደረገው ማለት ነው። እዛ እያለው ነው፣ ኢትዮጵያ እያለው ነው ማለት ነው። ከዛ እቃውን
እዚህ ነው ያለው።
አይ አዎ ኢትዮጵያ ነው እሱ ያለው፣ እሱም ያለው እስካሁን ኢትዮጵያ ነው ያለው። እኔ አሁን ነው የመጣሁት።
ስትገቢ እቃውን እንድታደርሽ የላከሽ ሰው የት ነው የላከችሽ? የት ነው ያለችው? እዛው ኢትዮጵያ ሆና አንቺ ከአረብ ሀገር ብሩን ልካለሽ እቃ ገዝተሽ ይዘሽ ነይ ብላሽ ነው?
ላ ከሱ ነው የሚቀበለው። እሷም ኢትዮጵያ ናት፣ እኔም ኢትዮጵያ ነኝ፣ እሱም ኢትዮጵያ ነው ማለት ነው። የተዋወቅንበትን
እቃውን ይዘሽ ወደዚህ ሀገር ልትመጪ?
አዎ።
አሁን ገባኝ። በርበሬና ሽሮ እንበል ምሳሌ፣ በርበሬና ሽሮ አንቺ ወደ አረብ ሀገር ልትመጪ ስትይ ጓደኛሽ በርበሬና ሽሮ ወደዚህ ይዘሽላት እንድትመጪ ፈልጋ ነው ለሰው እንድትሰጪ። የሚሰጠው አካል የት ነው ያለው? እቃውን አምጥተሽ የምትሰጪው አካል?
እሷ ለሌላ ሰው ነው እዚህ የሚሰጠው። ጓደኛው ግን የእሱ ጓደኛ ግን ኢትዮጵያ ነች ያለችው። ለእሷ ዘመድ ነው እዚህ የሚመጣው እቃው ማለት ነው።
እሺ።
እሷ ያለችው ዋና ጓደኛው ያለችው እዛው ኢትዮጵያ ነች ያለችው ማለት ነው። ከዛ በኋላ ከዛ እሷ ራሷ ሂዳ ተቀበለችው። አትቀበለው አላውቅም። ከዛ በኋላ በመሀል ተጣሉ። ከ8 ወር በኋላ ደውሎልኝ እኔ ጋር ደውሎ
ቁጥሩ የተሰጠሽ እቃውን ይዘሽ የምትሄጂውን እቃ እንድትቀበዩ ነበር።
Wow አዎ፣ እንደዛ ነው።
እቃውን ይዘሽ የተሰጠሽ ቁጥሩን ደውለሽ ይዘሽ የምትሄጂውን ወደ አረብ ጋር እንድትቀበይ ነው። ከፍቅረኛዋ ቁጥሯን የፍቅረኛ እንጂ አልተቀበልሽም። ከማን ተቀበልሽ?
አልተቀበልኩም። እቃውን አልተቀበልኩም። እሷ ናት ስልኩን የሰጠችኝ። የእሱ ፍቅረኛ ነች እቃውን የሰጠችኝ ማለት ነው። ቁጥሩን የሰጠችኝ ከዛ ከሱ እንድቀበል ማለት ነው። ከዛ በኋላ አይ ራሷ መታ ትቀበለኝ አለና እኔ ተውኩት ማለት ነው።
አሁን ገባኝ። በቃ አሁን ገባኝ። እራሷ ስትደውይለት ቁጥርህን ሰታኝ ነው እቃ አንተ ጋር ያለውን እቃ እንድቀበልክ ነው አረብ ሀገር ይዤው ልሄድ ስትይው እራሷ መታ ትቀበለኝ ሲልሽ እሺ ብለሽ ዘጋሽ። እራሷ ሄዳ ተቀበለችው። እቃው ተሰጠሽ። አንቺ አረብ ሀገር መጣሽ። ጉዳዩ አለቀ። የእሱ ስልክ አንቺ ደለትሽው ከስልክሽ ላይ።
አዎ እኔ ቆይች ትንሽ ተበላሸብኝና ቆየሁኝ፣ ኢትዮጵያ ላይ ቆየሁኝ። የሆነ ነገር ተበላሽቶብኝ ቆየሁኝ ትንሽ ማለት ነው። ቢያንስ አንድ አመት ቆየሁኝ ተበላሽቶብኝ። ከዛ
ጉዳዩ ተበላሽቶብሽ አረብ ሀገር ሳትመጪ አንድ አመት ኢትዮጵያ ውስጥ ቆየሽ።
አዎ ከዛ በኋላ ከ8 ወር በኋላ ደወለልኝ። ደውሎልኝ እንደዚህ እንደዚህ ሲለኝ ከእሷ ጋር ጣሉ ማለት ነው። ባህል ላይ ከፍቅረኛው ጋር ጣሉ። ግን እሱ save አድርጎታል። እኔ ደግሞ ስልኩን አጥፍቼዋለሁ። ወዲያው የጠፋብኝ። ከዛ እንደዚህ እንደዚህ አለኝ። እሺ ያልኩት እንደዚህ እንደዚህ አለችኝ እኮ ጓደኛ አለኝ አለች፣ እንደ ወንድምነት እንቀጥል አለችኝ ይለኛል። ሲለኝ እንዴት እንደዛ ይሆናል እንዴት ትልሃለች አልኩኝና እሷን ሄጄ አናገርኳት። ሳናግራት አይ እኔ እኮ ጓደኛ አለኝ ቀለበት አስሬያለሁ እስከ ዛሬ አይ ዝም ብዬ ሊዮ ብዬ ነበር፣ እንዴት እንደዚህ ታደርጊያለሽ አልኳት።
ከዛ እሷን ተቆጣዋት። አይ አይሆንም፣ በቃ እንደዚህ ሆኗል፣ አይሆንም አልኩት። ከዛ ቀሩ፣ ሁለታቸው ቀረ። እኔም በመሀል ስልኩን ጠፋብኝ። ትንሽ 2 ወር ምናምን ቆየና እኔ ጋ ደወለ። እኔ ጋ ደወለ፣ እኔን ፈልጎ ማለት ነው። ከዛ እኔን ፈልጎ እኔን እንደ ጓደኛ ሊያደርገኝ የእሷ ምትክ ማለት ነው። ከዛ ሲለኝ ምናምን እሷ ትከፋለች። እሷ አንደኛ ጓደኛ ነች፣ ሁለተኛ ነገር ደግሞ ዝምድናም አለን። እሷን ላናግራት፣ እሷ ፈቃደኛ ከሆነች እኔ እሺ እልሃለሁ አልኩት። ከዛ በኋላ እሷን አናገርኳት። እሱ ችግር የለውም ሂጂ ምናምን አለችኝ። ችግር የለውም እሱ አንቺ ከተመቸሽ እሺ አለችኝ። ማናገር ጀመርኩኝ፣ ማውራት ጀመርኩኝ። እያልን ያን በኢሞ መጻጻፍ ምናምን ማውራት ጀመርን። ከዛ ትንሽ አንድ 6 ወር በኋላ እኔን ትቶ ደግሞ ከእሷ ጋር መልሶ ሆነ። በስተጀርባ ነው እኔ የማውቀው። እሷም አልነገረችኝም፣ እሱም አልነገረኝም። ከሆነ ሩቅ ቦታ ነበር እኔ ምሰራ የነበረው። ይሄ ሲበላሽብኝ ሩቅ ቦታ ሄጄ ስራ መስራት ጀመርኩኝ። ከዛ ስመለስ እንደዚህ ሆነ።
ለምን ትላላችሁ? አይደለም፣ እሷ እኮ አስፈቅዳት ነው። Like already ተጠቅመሽ የጣልሽውን እቃ እኔ አንስቼ ልጠቀምበት አለቻት። ስትላት አንቺ ከተመቸሽ ችግር የለውም አንሺው፣ እኔ already ጥዬዋለሁ ጨርሼ አለቻት። So እሷ እሺ ብላ የተጣለውን አነሳችና አብራ ሆነች። ከዛ መጀመሪያ ወደ ተጣለችው ወደ ተወችው ሰው ሄደ እንጂ እሷ እኮ አስፈቅዳ ነው already። በቃ አትፈልጊውም፣ እርግጠኛ ነሽ? እኔ ሊያዘው
እንደዛ አልኩ።
ታዲያ የዚቺ ልጅ ጥፋት ምንድን ነው? ምንም ጥፋት የለባትም። ቀጥይ ውዴ።
ከዛ ከእሷ ጋር ሆኖ የሆነ ስልክ ቻርጀር ላይ አስቀምጣ እንደዛ የሚያወቅኩት እኔ ሩቅ ቦታ ነበር ስራ የምሰራ የነበረው። ሳይስማማኝ ሲቀር ተመጣ ወደ ቤት መጣሁኝ። ስልክ ቻርጀር ባረገችበት ስልኳ ከፍቶ ከፈትኩኝና አየሁኝ ማለት ነው። ሳይ ጽፍላታል፣ ያወራሉ ምናምን። ከዛ በጣም ደነገጥኩኝ። ከኔ ጋርም እያወራ ነው በዛ መሀል። ከዛ በማግስቱ እንዳትደውይልኝ ከእንግዲህ እንዳትደውይልኝ አለኝ። ከዛ ሳይ ከእሷ ጋር እያወሩ ነው። ኢሟን ከፍቼ ሳይ በቻርጀር ባስቀመጠችበት ምናምን። ከዛ በቃ እሺ አልኩኝና ተውኩት ማለት ነው። እሷም እንዴት እንደዚህ ታደርጊያለሽ ምናምን ስላት እኔ አይደለሁም እሱ ነው የሚፈልገኝ፣ እኔ አልፈልገውም፣ እሱ ነው የሚፈልገኝ ምናምን አለችኝ። በቃ ከእሷ ጋር መጣላት የለብኝም፣ ምንም ማድረግ የለብኝም ብዬ ተውኩት ማለት ነው። ከዛ በኋላ እያልኩ እያልኩ ትንሽ ከቆየው በኋላ መጥቶ ራሱ መጥቶ እስከ ቤት ድረስ መጥቶ ይቅርታ ብሎ ምናምን ይቅርታ ምናምን አለ። እኔ ከአሁን በኋላ እንትን ወይ ከእሷ ጋር ሁን ወይ ከኔ ጋር ሁን፣ ሁለታችን እሷንም ይዣት ሄድኩኝ። ሶስታችንም ቁጭ አለና ማንን ነው የምትፈልገው? እሷንም ነገራት ወይ እኔ ይቁረጥልኝ አልኩት። ለምን ታጣላናለህ ሁለታችን? አይ በቃ ከአንቺ ጋር መሆን ነው የምፈልገው አለ። ለእሷም ነገራት። መልሶ ደግሞ ከኔ ጋር ሆነ ማለት ነው። ከዛ ከኔ ጋር ከሆነ በኋላ ብዙ ነገር ተለወጡ። Family አስተዋወቀን፣ ብዙ ነገር አሳለፍኩኝ። ያኔ የበለጠ ከዛ በፊት እንትን አይለኝም ነበር፣ ያኔ እንደዚህ አያወራኝም ነበር። ብዙ ሚስጥሮቹን ሆነ አካፍለኝም ነበር ከራሱ ነገር ማለት ነው። ከዛ ማካፈል ጀመረ፣ የሆነ family ማስተዋወቅ ጀመረ። ከዛ በኋላ እዚህ ያኔ ያልሆነ ነገሮች ተፈጠሩ።
ምንድን ነው ያልሆነ ነገር ውዴ? ሕክምና ሁሉን ነገር ግልጽ አድርገሽ ነው መናገር ያለብሽ።
በመሀል እሱ ቤተሰብ አስተዋወቀን። ከዛ ትንሽ ያኔ
አመል ያልሆነ ነገር ተፈጠሩ ያልሽው ምንድን ነው? ስትታከሚ ሙሉን ካልተናገርሽ ሕክምናው አትድኝም፣ ሙሉ አይሆንም። ስለዚህ ምንድን ነው ያልሆነ ነገር የተፈጠረው? ግልጽ አድርጊው።
ከእሱ ጋር ከቤተሰብ ጋር ተዋወቅን። ከቤተሰብ ጋር ከተዋወቅን በኋላ ያኔ አንድ ነገር ሃይማኖት ለያየናል። ከዛ እኔ የበለገ ይሁን ብዬ ከእሱ ጋር መሆን ጀመርኩኝ። Family አይስማማም የኔ family። ከዛ ይሁን ብዬ እኔ ከእሱ ጋር እንትን ማለት ጀመርኩኝ። ሽማግሌ ይላካል በሚለው እየተጠባበቅን እኔ ያልሆነ ነገር ተፈጠረ። ሴት ልጅ ነኝ። ያልሆነ ነገር ተፈጠረ።
ምንድን ነው ያልሆነ ነገር ማለት? አረገሽ?
አዎ።
እንዴት ታዲያ ያልሆነ ነገር እኮ አይባልም። እርግዝና እንዴት ነው ያልሆነ ነገር እኮ አይደለም፣ ልጅ ነው።
ያኔ በማይሆንበት ሰዓት ላይ ነበር የሆነው ማለት ነው። ያኔ
የማይሆን ሰዓት ተፈጠረ እርግዝና። እሺ።
ከዛ ተፈጠረ። እሱ ፍቃደኛ አይደለም፣ ፍቃደኛ አልሆነም፣ ፍቃደኛ አልሆነም። ከዛ እንዳስወርደው ጠየቀኝ። አስወረድኩት። በመሀል ላይ ይሄን ማመቻቸት ጀመርኩኝ። ፓስፖርት ማመቻቸት ጀመርኩኝ። አስወርጅ አለኝ። አስወረድኩት። ፓስፖርቴን ጨረስኩኝ። እድሉ ሁለተኛ እድል ተሳካልኝ። ወደ አረብ ሀገር መጣሁኝ።
ጽንሱን አስወረድሽው ውዴ? ጽንሱን?
አዎ።
Okay። አስወርጁ ሲልሽ አስወረድሽው። ከዛ አረብ ሀገር መጀመሪያ ልትሄጂ ነበር፣ አልተሳካም። በሁለተኛው ግን ተሳክቶልሽ መጣሽ።
አዎ፣ መጣሁኝ።
እሱ ጋር ቀለበት አስራችሁ ነው የመጣሽው?
አዎ፣ ቀለበት አስሬ ነው የመጣሁት።
Okay፣ ጽንሱን አስወርዶ ቀለበት አሰረልሽ።
አዎ። ከዛ በኋላ እዚህ ከመጣሁ በኋላ ባህሪው ሁሉ ነገር ተቀያየረ። ይነጫነጫል፣ በሆነም ባልሆነም ሽማግሌ ላክ። ሽማግሌ ላክ አልኩት።
ውዴ፣ ለምንድን ነው የምታቆሚው? እየሰማሁሽ ነው ማሪ፣ አታቁሚ።
እሺ፣ ሽማግሌ ላክ አልኩት። ከዛ ሽማግሌ ለመላክ ብዙም ፍቃደኛ አይደለም። እንደዚህ ስጠይቀው ይነጫነጫል፣ ያልሆነ ነገሮች ንግግሮች ይናገራል። በቃ ሁሉ ነገሩ ተቀያየረ። የሆነ ነገር ሲነጫ ወይ ስልክ አያነሳልኝም። አንድ ቀን ስልክ ይዘጋብኛል፣ አንድ ቀን ስልክ አያነሳልኝም። የሆነ ይሰላቻል፣ ሲያወራኝ ይሰላቻል ምናምን፣ ሙሉ ነገሩ ተቀያየረ ማለት ነው። ከዛ አሁን ደግሞ ቢያንስ አንድ አመት ምናምን እዚህ ከመጣሁ አንድ አመት ሞልቶኛል።
ውዴ፣ ይቅርታ አልሰማሁሽም፣ ተቋርጦ ነበረ። ወደዚህ ስመጣ ዋይፋዩ አመን።
ወይ ወይ ወይ።
አዎ፣ የሰማሁሽ የት ድረስ መሰለሽ? አረብ ሀገር ከመጣሁ በኋላ ይነጫነጫል፣ ባህሪው ተቀየረ ብለሽ እስከሚለው ድረስ የሰማሁሽ። ከሱ ቀጥይልኝ።
አዎ፣ ብዙ በቃ የሆነ ያልሆነ ባህሪዎችን ማምጣት ጀመረ። ይነጫነጫል። ሳወራው ምንም አይነት ተረጋግቶ ለመስማት እንትን የለውም። ብዙም የምናገራቸው ቃላቶችም ምንም እንትን አይለኝም ማለት ነው። አያከብረኝም። ሽማግሌ ላክም ምናምን ስለው ፍቃደኛ አይደለም። በተለይ እንደዛ ስለው በጣም ነው የሚነጫነጨው። በጣም የሌለ ባህሪ ነው የሚያሳየው።
ውዴ፣ ታዲያ ቀለበት ያሰራችሁት ሽማግሌ ሳይላክ ዝም ብላችሁ አንቺ እና እሱ ብቻችሁ ነው እንዴ ቀለበት ያሰራችሁት?
Family፣ የእሱ family ያውቃል፣ ጓደኞቹ ያውቃሉ። በቃ የኔ ቤተሰቦች ያኔ እህቶች የእሱ ጓደኛ መሆኔን ያውቃሉ፣ ግን ፍቃደኛ አይደሉም።
ቤተሰቦችሽ ቀለበት ማሰርሽን አያውቁም?
አያውቁም። አዎ።
የእሱ ቤተሰቦች ግን እሱ ማሰሩን ያውቃሉ። በምን አወቅሽ? አውቆ ቢሆንስ ቤተሰቦች ያውቃሉ ያለሽ?
አይ፣ አስታውቆኛል፣ ከእነሱ ጋር አስታውቆኛል።
ከቤተሰቦቹ ጋር አስተዋውቆሻል?
አስተዋውቆኛል። ከእነሱ ጋር አስተዋውቆኝ ከእነሱ ጋር ቁጭ ብዬ ነበር፣ ትንሽ ቁጭ ብዬ ነበረ።
እሺ፣ ቤታቸው ቤታቸው አስቀምጦ ለትንሽ ጊዜ።
እነሱም ናቸው ወደዚህ ሲሸኙኝ። እነሱ አዎ፣ የእሱ ቤት እና የእነሱ ቤት እንደዚህ ጀርባና ፊት ለፊት ናቸው።
Okay፣ ገባኝ አሁን። እሺ፣ ከዛ አስረግዞ አስወርጂ ብሎ እንድታስወርጂ አድርጎ ወደ አረብ ሀገር ላከሽ።
አዎ፣ ወደ አረብ ሀገር መጣሁኝ። አዎ።
ብር እየሰራሽ ለማን ነው የምትልኪው ከአረብ ሀገር ብሩን?
ያኔ ለራሴም ወደ family ነው ያደረግኩት እስካሁን ድረስ family እና የራሱም ብርም አላ ሁሉ ሁለቱም በኩል እንትን አልኩኝ። ያወጣሁትን ወጪ መለስኩኝ፣ ከሱም ያወጣሁትን ወጪ መለስኩኝ። የ family ማድረግ ያለብኝን ነገሮችም አደረግኩኝ ማለት ነው። እና ባህሪው በሙሉ ተቀያየረ። ባህሪዎቹ በቃ ምንም ምንም ልንግባባ አልቻልንም።
ለእሱ ትልኪለታለሽ? ለእሱ ገንዘብ ትልኪለታለሽ?
አዎ፣ ልክለታለሁ።
ምን እንዲያደርግበት ውዴ? ብር ስትልኪለት ለምሳሌ ይሄንን ብር ይሄ ምን አርግበት ብለሽ ነው ስትልኪለት?
ስራ ይሰራል። ዘንድሮ አሁን እርሻ ለመስራት ነበር እየሰራ ነው ማለት ነው።
አድርጊ please። እንደገባችሁ mute አድርጉ። ካለበለዚያ እኔ ወረፋ እንድትጠብቁ አላስገባችሁም። እንደገባችሁ mute የማታደርጉ ከሆነ፣ አድማጭን የምትረብሹ ከሆነ አላስገባችሁም guest ላይ፣ sorry። እሺ፣ እና ብር ስትልኪለት ምን